ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገናን። የዛሬ ነሐሴ 25 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እንቅስቃሴ ተጠናክሮ መቀጠል፣ የጀግናው መሰዋት፣ የሰራተኞች አቤቱታ፣ የወደቡ ጉዳይ፣ አዲስ አበባና ሙስና፣ የጋዜጠኞቹ ምስክርነት፣ ከወለጋ የድረሱልን ጥሪ፣ የአሜሪካ ጦርና ምርጫ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ፋኖ በመተማ አካባቢ እያደረገ ያለውን እንቅስቃሴ አጠናክሮ ቀጥሏል። ድል በር መቆጣጠሩና በጠላት ላይ ከፍተኛ ድል መቀዳጀቱን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ያሰማራቸው ስልጣን አስጠባቂ ወታደሮችና ባንዶች በጋራ የከፈቱትን ጥቃት በመከላከል በመተማ አካባቢ የሚንቀሳቀሰው ቀደም ሲል በብርጌድ ደረጃ የሚታወቀው አጣናዋሴ ክፍለ ጦር በወሰዳቸው የተቀናጁ ወታደራዊ እርምጃዎች በስሩ ባሉ ብርጌዶች የተወሰደውን ጥቃት ተከትሎ በጠላት ላይ ከፍተኛ ጉዳት መድረሱን አስታወቀ። ፋኖ ግዛት አለበል የአጣናዋሴ ክፍለ ጦር ቃል አቀባይ እንደገለጹት በአካባቢ የነበረውን ወታደራዊ እንቅስቃሴ ተከትሎ ጠላት ላይ የሰነዘሩትን ጥቃት አጠናክረው መቀጠላቸውን፣ ገንደ ውሃ፣ መተማ፣ ድልበር ከተማን መቆጣጠራቸውና ኮኪትን ለመቆጣጠር እርምጃቸውን አጠናክረው መቀጠላቸውን አስታውቀዋል። ከጠላት ላይ 6 ተሽከርካሪዎችን በመማረክ እሱን በመጠቀም ጠላትን ጭምር እያሳደዱ መሆኑን የጠቀሱ ሲሆን ዲሽቃን ጨምሮ የተለያዩ መሳሪያዎች ከጠላት ላይ ማረኩ ሲሆን የአገዛዙ ስልጣን አስጠባቂ ወታደሮችም ለአጣናዋሴ ክፍለ ጦር ባለፉት 2 ቀናት 25ቱ እጃቸውን መስጠታቸውንም አስታውቀዋል። የአጣናዋሴ ክፍለ ጦር ከብርጌድ ደረጃ አድጎ ትግሉን አጠናክሮ መቀጠሉን የጠቀሱት ቃል አቀባዩ በአካባቢ ያለውን ወታደራዊ እንቅስቃሴ በማጠናከር ተጨማሪ ድሎችን ለማስመዝገብ በጠላት ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥልም አስታውቋል።
በአርበኛው ክፍለ ጦር በቆስቁስ ብርጌድ፣ በአጣነዋሴ ክፍለ ጦር ደግሞ መተማ ዮሐንስ ብርጌድ እና ፍርዱ አርበኛ ፍርዱ እና ቴዎድሮስ በሚባሉ ብርጌዶች እነዚህ ወደ ገንደውሃ መተማ ወረዳ በሚባለው አሁን ድልበር የምትባለውን ቦታ ይኸው አሁን በጨለማ ነው ቁጥጥር ያደረግነው። ኮኪትን አሁን ለመያዝ ትንሽ ናት፣ በቃ 10 ኪሎ ሜትር ነው የቀረን። 10 ኪሎ ሜትር አትሆንም ራሱ። እሱን ይዘን ነገ ወደ ዞን ቦታው እንደምንገሰግስ ነው። ይሄ ማለት ጥምርት ስራ በአርበኞች ክፍለ ጦርም ያሉት ጥምርት እንስራ በማለት በጥምርት ስራ ባለው ላይ ይሄንን ነው ዛሬ እንትን የምንለው። ይሄ ኃይል በጣም ታጋይ ነው፣ እየታገለ ነው። ሌባንን እያወደመ ነው የሚገኝ። መኪና መንገዶችን እያሰራ ነው። የድሃዎችን ደግሞ የኔቢጤዎችን እያረመ እያጨደ ነው ያለ። አሁንም መንገዶችን የሚሰሩትን መንገዱ ላይ እየሰራ ነው። አሁንም ያለውን ነገር እያስተካከለ ዛሬ በከባድ ትግል ነበር። ዙ 23 ሞርተር እስከ ዲሽቃዎች እየወረወረ አላስጠጋ ያለው ባንዳ መልሶ ወደ ዞኑ ወደ ጉድጓድ ነው መልሶ የላከው። አሁንም ይህ ኃይል ይኸው አሁን እየገሰገሰ ነው ያለ። እኛ እየተከተልን ነው ያለን በስሬት፣ በእነሱ ስሬት ነው የምንሄደው። 6 ስሬት ነው ውርስ ያደረግናቸው። ስሬት ይዘን ነው አሁን እየተከተልን ያለ ነው። አሁንም ወደ ኮኪት 10 ኪሎ ሜትር አትሆንም ራሱ ያላት ይኸው እየገባን ነው። እኛም ተተኳሾችን successful አድርገናል፣ ዲሽቃዎችንም ይዘናል። በቃ ሞርተር ብቻ ነው የቀረን እንጂ እኛ ደግሞ እየመነጠርነን ስለሆነ ይሄ ባንዳ ቡድን አሁን እያወደምን ያለ። 42 መከላከያ ሰራዊቶች ደግሞ ከኛ መጥተው በዚህ 2 ቀን ተቀላቅለውናል።
በአሁኑ ወቅት በዝቅተኛ ደረጃ በኢትዮጵያ ውስጥ የሚገኙ የመንግስትና የፋብሪካ ሰራተኞች ደሞዛቸው 5 ሊትር ዘይት እንኳን እንደማይገዛ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን አስታወቀ። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮም ሊቀመንበር አቶ ካሳሁን ፎሎም ለመገናኛ ብዙሃን በሰጡትም አስተያየት የዝቅተኛ ደሞዝ ወለል አለመወሰን የመኖርና ያለመኖር ጉዳይ ነው ብለዋል። የኑሮ ውድነቱ ሰራተኛው ከሚያገኘው ገቢ ጋር ሊመጣጠን ባለመቻሉም ዜጎች በአስቸጋሪ ሁኔታ ላይ ኑሯቸው እንዲገፉ አስገድዷል ያሉትም ፕሬዚዳንቱ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ማስተካከያዎችን እንዲደረጉ በተደጋጋሚ ጥያቄም ሲያቀርብ መቆየቱን ገልጸዋል። ዝቅተኛ ደሞዝ ወለል እንዲወሰንና የግብር ቅነሳም እንዲደረግ ኢሰማኮ ባለፈው ነሐሴ 24 2015 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጋር በነበረው ውይይትም ጥያቄ ማቅረቡንም አስታውሰዋል። በወቅቱም ጠቅላይ ሚኒስትሩ ለስራ ክህሎት ሚኒስትር፣ ለፍትህ ሚኒስትር፣ ለገንዘብ ሚኒስትርና ለሌሎችም ተቋማት ጉዳዩን አይተው እንዲያቀርቡላቸው ኃላፊነት መስጠታቸውን የገለጹ የገለጹትም አቶ ካሳሁን ኃላፊነት ከተሰጣቸው የመንግስት ሚኒስቴር መስሪያ ቤቶች ጋርም በጉዳዩ ዝርዝር ሁኔታ ላይ ከውይይት በኋላም በአካል ተገኝቶ መምከሩንም ገልጿል። ሆኖም አቶ ካሳሁን በጉዳዩ ላይ አንዳችም እልባት ባለመሰጠቱ ከ15 ቀናት በፊትም ለጠቅላይ ሚኒስትሩ ድጋሚ ጥያቄን በደብዳቤ ማስገባታቸውና የኮንፌዴሬሽኑ በኢትዮጵያ ውስጥ የደሞዝ ወለል አለመኖሩ ቀጣሪዎች ባሻቸው ዋጋም ሰራተኞችን እንዲቀጠሩ የደሞዝ መጠንም በአሰሪዎች መልካም ፍቃድ ላይ እንዲወሰንና ለተመሳሳይ ስራ የተለያየ ክፍያ እንዲፈጸም ስለመደረጉ ቅሬታቸውን ገልጸዋል። አሁን ባለው ሁኔታ የኢንዱስትሪ ሰራተኞች ደሞዛቸው ከ800 ብር አንስቶም ለዲግሪ ተመራቂዎች እስከ 2000 ብር ድረስ በመሆኑ ዝቅተኛ ክፍያ ላይ ይገኛል ያሉትም ኃላፊው ይህ ደሞዝ ዜጎች የሚያስፈልጋቸው መሰረታዊ የህይወትም ጥያቄ ምግብ፣ መጠለያ፣ አልባሳትና የቤትም ጥያቄ ሊመልስ ቀርቶ 5 ሊትር ዘይት እንኳን የመግዛትም አቅም የለውም ሲሉ ቅሬታቸውን ገልጸዋል። የሰራተኛው የኑሮ ፍላጎቱን በመጠኑም እንኳን መመለስ ካልተቻለ ምርታማነትም ጥያቄ ውስጥ ይገባል ያሉትም አቶ ካሳሁን የዝቅተኛ ደሞዝ ወለል መወሰን የመኖርና ያለመኖር ጉዳይ ነው ሲሉ አቋማቸውን ገልጸዋል። ኢንቨስተሮች ወደ ሀገር ቤትም ሲገቡ የሚመጡትም ርካሽ የሰው ኃይል አለ የሚለው ማሳሰቢያ መሳቢያ መንገድም ሊቀር እንደሚገባ የጠቆሙትም የኢሰመኮ ፕሬዝዳንቱ የደሞዝ ወለል የውጭ ባለሀብቶችም ሊገነዘቡት የሚችሉትም ዓለም አቀፋዊ አሰራር ስለሆነ ምክንያታዊ በሆነ መንገድም አፋጣኝ ምላሽም እንደሚሻውም ገልጸዋል።
በደጋዳሞት የፋኖ መሪዎች ላይ ጥቃት አድርሳለሁ ያለው ኃይል ባለፉት ቀናት ሲያደርግ የነበረው ውጊያ በሽንፈት ተጠናቋል። ከጥቃት የተረፈው የጠላት ኃይል ወደ ፈረስ ቤት ከተማ መፈርጠጡ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ የፋኖ መሪዎችን ለመግደል በሚል ተልዕኮ ሰጥቶ የአማራ ፋኖ በጎጃም ወታደራዊ አዛዥና ምክትል ሰብሳቢ የፋኖ ጀነራል ሻለቃ ዝናቡ ልንገረውን ለመግደልና በአካባቢው የሚደረገውን የፋኖ እንቅስቃሴ እንደመሳለን በማለት ባለፉት ቀናት ሲካሄድ የነበረው ውጊያ ዛሬ በፋኖ የበላይነት የተጠናቀቀ ሲሆን ከጥቃት የተረፈው ኃይል ወደ ፈረስ ቤት ከተማ መፈርጠጡ ታውቋል። ያመጣው ኃይል በፋኖ የተቀናጀ ጥቃት በተለያዩ አቅጣጫዎች እየተወሰደበት ባለው እርምጃ እየተመናመነ የመጣበት ጠላት የቀሩትን ከባድ መሳሪያዎች ላለማስረከብ ወደ ፈረስ ቤት ከተማ ለመፈርጠጥ መገደዱን ዛሬን ጨምሮ ባለፉት ቀናት በተደረጉት ውጊያዎች ጠላት ከፍተኛ ጉዳት ያስተናገደ ቢሆንም ሽንፈታቸውን ባለመቀበል ተጨማሪ ኃይል በየቀኑ ለማምጣት ያደረጉት ሙከራ ዛሬም እንዳልተሳካና እርዳታ ሰጣለሁ ብሎ የመጣው ኃይል በተለያዩ አቅጣጫዎች የተወሰደበትን ጥቃት ተከትሎ የቀረ ኃይሉና ከባድ መሳሪያውን ይዞ ወደ ኋላ መፈርጠጡ ታውቋል። በደጋዳሞት ጽዮን ቀበሌ የነበረው ግስጋሴና የጠላት ዓላማ ያልተሳካ ሲሆን ወደ ፈረስ ቤት ከተማ ተቆርጦ የቀረውና ከመደምሰስ የተረፈው ኃይል የፈረጠጠ ቢሆንም የደረሰበትን ሽንፈት ተከትሎ በበቀል እርምጃ ድንኩል ካና አካባቢ የሚገኙ አርሶ አደሮችን በመግደል እንደለመደው ለመፈርጠጥ የሞከረ ቢሆንም በአካባቢው የሚገኘው ሕዝብ በጡሩምባ በመጠራራት ራሱን ለመከላከል በወሰደው እርምጃ ተቆርጦ ከቀረው ኃይል በርከት ያለው ንጹሐንን በገደለበት ስፍራ መደምሰሱ ታውቋል። የደጋዳሞት ብርጌድ ቃል አቀባይ ፋኖ ዳሞት አለኝ እንዳሳወቀው ጠላት ከደጋዳሞት ከተመታ በኋላ የቀረ ኃይሉን ይዞ ወደ ፈረስ ቤት የፈረጠጠ ቢሆንም ከፍተኛ ጉዳት ማስተናገዱን ገልጿል። ይህ በእንዲህ እንዳለ በአማራ ፋኖ በጎጃም ደቡብ አቸፈር የነበረው ግዙፍ አዲስ ኃይልም አቤ ጉበኛ ብርጌድ በሚል የተደራጀ ሲሆን ከውጊያ በተጨማሪ አማራ ፋኖ በጎጃም ዛሬም ተጨማሪ ስልጠና የወሰዱ ኮማንዶዎችን በማስመረቅ ከፍተኛ ወታደራዊና የፖለቲካ አመራሮቹ መካከል በባሶ ሊበን ኮርክ በመገኘት ህዝባዊ ውይይት በማድረግ በስፍራው ከብርጌድ አመራሮች አባላትና ከህዝብ ጋር ሰፊ ውይይት በማድረግ ቀጣዩን እንቅስቃሴ በተመለከተ አቅጣጫ ማስቀመጣቸው ታውቋል። በሌላ በኩል አገዛዙ በሸዋ የሚደረጉ ወታደራዊ እንቅስቃሴዎችም ተከትሎ ተመሳሳይ ሽንፈት እያስተናገደ ሲሆን የአማራ ፋኖ ሸዋ ዕዝ ከፍተኛ አመራሮች የራስ አበበ ብርጌድ አመራሮች ጋር በጋራ ትግሉን አጠናክሮ ስለመቀጠል ውይይትና ስምምነት ማድረጋቸው ታውቋል። የአማራ ህዝብ እንደ ህዝብ ሊያጠፋ የመጣ ጠላት ወደ ጎን በማድረግ በፋኖ መካከል ልዩነት በመፍጠር የፋኖን እንቅስቃሴ ለማዳከም ተልዕኮ ተሰጥቷቸው መሬት ላይ ለሚንቀሳቀሱና ደጋፊዎቻቸው ጆሮ ባለመስጠት ፋኖ አንድ ላይ እንዲቆም ተደጋጋሚ ጥሪ እየቀረበ ይገኛል። የአማራ ህዝብን ብለው የወጡ ፋኖዎች የወጡበትን ዓላማ ተግባራዊ በማድረግ የወጡበትን ዓላማ ከሚያስፈጽሙ መሪዎች ጋር በመሰለፍ ትግሉን ዳር ለማድረስ የገቡትን ቃል ኪዳን ሊያከብሩ እንደሚገባ በተደጋጋሚ ጥሪ ሲቀርብ ቆይተዋል።
ጎረቤት ጅቡቲ የስትራቴጂክ ፖሊሲም ለውጥም አካሄደች። ኢትዮጵያም የታጁራ ወደቧን እንድታስተዳድር ለመስጠት አማራጭ መፍትሄም አቀረበች። ኢትዮጵያ የባህር መዳረሻም እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር አገራቸው አማራጭ አቅርባለች ሲሉ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስም ገልጸዋል። ጅቡቲ ያቀረበችውን ወደብ ከኢትዮጵያ በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ የጠቀሱ ሲሆን ራሷን በነጻ አገርነትም ካወጀችው ከሶማሌላንድ ጋር በተደረሰው የባህር በር መግባቢያ ስምምነትም የተነሳም ከሶማሊያ ጋር የተነሳውን ውጥረትን ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻም ችግር ለመቅረፍም ይህ አማራጭ እንደሚሆን ባለስልጣኑ ተናግረዋል። ሚኒስትሩም በመቀጠልም ኢትዮጵያ የባህር በር መዳረሻም እንድታገኝ የሚያስችላትን በአገሪቱ ሰሜናዊ ክፍል የሚገኘውን ወደብ እንዲሁም አዲስም የተገነባውን ኮሪደር እንድታስተዳድር ሀሳብም ቀርቧልም ብለዋል። ይህንን አማራጭ የአገሪቱ ፕሬዚዳንት ኦመር ጉሌህ ለኢትዮጵያ ማቅረባቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ ለኢትዮጵያ የቀረበው የወደብ የማስተዳደር አማራጭ ለየትኛው የኢትዮጵያ የመንግስት አካል መቼ እንዲሁም በምን አይነት ስምምነት እንደሆነ ዝርዝር መረጃም ከመስጠትም ተቆጥበዋል። ኢትዮጵያ የጅቡቲን ወደብ ለማስተዳደር ስለቀረበላት አማራጭም እስካሁን ድረስ የሰጠችው አዎንታዊም ወይም አሉታዊ ምላሽም የለም። በአማራጭ ሀሳቡ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይናና የአፍሪካ የመሪዎች ጉባኤ ከሁለቱ መሪዎች ጋር ለመወያየት እድል እንደሚኖር ሚኒስትሩም በቃለ ምልልሳቸው ላይ ገልጸዋል። የባህር በር አልባ ኢትዮጵያ የገቢና የወጪ ንግዷን 95% በላይ የምታካሄደው በጅቡቲ ወደብ በኩል ሲሆን ይህም ኢትዮጵያን በዓመት ከ1 ቢሊዮን ዶላር በላይ ወጪ እንደሚያስወጣትም የምጣኔ ባለሀብቶች ተመራማሪዎች ይናገራሉ። ኢትዮጵያም የንግድ መተላለፊያ ወደብ ለማግኘት የባህር ኃይሏንም ለማጠናከር ካላትን ፍላጎት የተነሳ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟም ከሶማሊያ መቃደሾ ጋር ዲፕሎማሲ ቁርቋሶ ውስጥ ከቷት መቆየቱ ይታወሳል። የውጭ ጉዳይ ሚኒስትሩ ከቢቢሲ ጋር ባደረጉት ቆይታ ውጥረት ውስጥ የገቡትም ሁለቱ አገራት ማለትም ኢትዮጵያና ሶማሊያ በውይይትም የያዙትን የሰፋ የአቋም ልዩነትም የሚያጠቡበትን ሁኔታም ሊፈጠር ይገባልም ብለዋል። ጅቡቲ፣ ኬንያና ሌሎችም የቀጠናው አገራትም መድረኩን የማመቻቸት ሚናም ሊጫወቱ እንደሚችሉም ጠቁመዋል። ከኢትዮጵያ ነጻ የመጠጥ ውሃ የምታገኘው ከኢትዮጵያም ኤሌክትሪክ ኃይል በርካሽ ዋጋም የምትገዛው ጅቡቲ ከዚህ ውሳኔ ለምን እንደደረሰች በውል ባይገለጽም የፕሬዚዳንቷም ኡስማኤል ኦመር ጉሌህ ልዩ አማካሪ አሌክሲስ መሐመድ ባለፈው ጥቅምት 2023 ኤሮፓ አቆጣጠር በሰጡትም አስተያየትም ኢትዮጵያ ለባህር በር ተደራሽነትና ለወደብ ሊዝ ያቀረበችውን ጥያቄ የኛ የግዛት አንድነትን ለጥያቄ አይቀርብም በማለት የኤርትራና የሶማሊያ መንግስታት አቋምን መቀላቀላቸውን መዘገባችን ይታወሳል።
የአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ ፋኖ ይታገሱ አረጋው ዛሬ ነሐሴ 5 ቀን 2016 ዓ.ም በክብር ተሰውቷል። በአማራ ሕዝብ ላይ ጦርነት የከፈተ አብይ አገዛዝን በተለያዩ ግንባሮች በመታገል ከፍተኛ ድል ካስመዘገቡ በአማራ ፋኖ ወሎ ስር ከሚገኙ ክፍለ ጦሮች መካከል የሚጠቀሰው የአማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ ፋኖ ይታገሱ አረጋው የጠላት ተልዕኮ በተሰጠው ባንዳ በተተኮሰበት ጥይት ዛሬ በክብር ተሰውቷል። ጀግናው ላይ ጥቃት ያደረሰው ተልዕኮ የተሰጠው ባንዳ ድርጊቱ እንደፈጸመ በፍጥነት በፋኖች በተወሰደ እርምጃ ወደ ህይወቱ ሲያልፍ አብሮት የነበረው ወንድሙ መቁሰሉ ታውቋል። ፋኖን ገሎ በባንዳነት ሊፎክርና ሊሸለም ያሰበው ወዲያውኑ ህይወቱ ያለፈ ሲሆን ጀግና በባንዳነት ተኩሶ በመግደል የትም ማምለጥ እንደማይቻል አገዛዙ ፊት ለፊት ተዋግቶ ያልቻላቸው የፋኖ መሪዎችን ለማጥፋት ባንዶችን እንደሚገዛ ተደጋግሞ ሲጠቀስ የቆየ ሲሆን በትልቅ ድርጅት ውስጥ የነበረውን ኃላፊነት ወደ ጎን በማድረግ ጦርነት የተከፈተበት የአማራ ህዝብን ለመከላከል በፋኖነት በመሰለፍ ወታደራዊ አመራር በመስጠት በተለያዩ ውጊያዎች ከፍተኛ ድል በመቀዳጀት ውጊያ በማቀድና በመምራት ከፍተኛ አስተዋጽኦ ያደረገ ጀግና ወጣት ሲሆን ዛሬ ነሐሴ 25 ቀን 2016 ዓ.ም ጠላት በገዛው ባንዳ አማካኝነት ህይወቱ ማለፉ የሚያስቆጭ ቢሆንም በጀግንነት ላመነለት ህዝብ ህይወቱን መስጠቱ የትግል አጋሮቹና ህዝቡ በጀግንነት ሲዘክሩት የሚኖር ታላቅ ጀግና መሆኑን ተጠቅሷል። በፋኖች መካከል ልዩነት እንዳይኖር ልዩነቶች በሰላማዊ መንገድ እንዲፈቱ ጭምር ከጠንካራ ወታደራዊ አመራሩ በተጨማሪ በሳል የአስታራቂነት ሚና የነበረው በስሩ ያሉ ብርጌዶችና ሻለቆች አዛዦች ብቻ ሳይሆን ዋርካው ምሬ ወዳጆ በሚመራው በአማራ ፋኖ ወሎ አመራሮች ጭምር የሚወደድና ለህዝቡ ታማኝ በመሆን እስከ ህይወቱ ፍጻሜ ቁርጠኝነቱን ያስመሰከረ ጀግና መሆኑ ተገልጿል። ከዚህ ቀደም በልዩ ኦፕሬሽን በአካባቢው በባንዳነት የሚንቀሳቀስ የሚሊሻ ጽሕፈት ቤት ኃላፊን በመደምሰስ ጥምር ኃይል የተባለውን በከፍተኛ ደረጃ በየተሰለፈበት ግንባር ድል በማድረግ ፋኖ ይታገሱ አረጋው በህዝቡ ዘንድ እጅግ የተወደደና ህዝቡን በባንዳ እጅ ህይወቱ በማለፉ ሀዘን የሚሰማ ቢሆንም የጀግና ክብር እየሰጠው መሆኑ ታውቋል። የአማራ ፋኖ በወሎ የተጠቃለለ ሪፖርት ያወጣል ተብሎ የሚጠበቅ ሲሆን ጀነራል ውባንተ አባተ በጠላት እጅ በወደቀበት ወቅት እንደተደረገው ዘመቻ ይታገሱ ሊታወጅ እንደሚችል ያላቸውን ግምት ለፋኖ የቀረቡ ምንጮች ገልጸዋል። አገዛዙ የሚተማመንበት ጦር ከጊዜ ወደ ጊዜ የተዳከመ እየተመታና እየተበተነ ግማሹም እጁን እየሰጠ ሲሆን በተላላኪነትና በአንዳነት ያሳለፋቸው ሚሊሻዎችና አድማ ብተናዎችም በየግንባሩ ከሚደርስባቸው ሽንፈት በተጨማሪ ብዙዎቹ ወገናችንን አንወጋም በማለት የፋኖን እንቅስቃሴ እየተቀላቀሉ ሲሆን በሌሎች ፋኖ ክፍለ ጦሮችም ተመሳሳይ የተገዙ ባንዳዎች በፋኖ ይታገሱ ላይ በባንዳ የተወሰደው እርምጃ በሌሎችም አካባቢዎች ከፍተኛ ጥንቃቄ ሊደረግ እንደሚገባ ጥሪ ቀርበዋል። የህብር ሬዲዮ ዝግጅት ክፍል በጀግናው በክብር መሰዋት የተሰማንን ሀዘን እየገለጽን ለቤተሰቦቹ፣ የትግል አጋሮቹ መጽናናትን እየተመኘን እንደሱ በክብርና በጀግንነት ለተሰው ሰማዕታት ያለንን አክብሮት እንገልጻለን። የአገዛዙ ስልጣን አስጠባቂ ጦር አባል የነበረው ፋኖን ከነሙሉ ትጥቁ ተቀላቅሏል። አጋጣሚውን በመጠበቅ በህዝቡ ላይ የተከፈተውን ጦርነት በመቃወም ሁኔታዎችን ሲጠብቅ እንደነበር ከነትጥቁ የጎንደር ዕዝን የተቀላቀለው 50 አለቃ ተናግሯል። የአብይ አገዛዝ ስልጣን አስጠባቂ ጦር ውስጥ በሰሜን ምዕራብ እዝ 503ኛና 63ኛ ክፍለ ጦር አባል የነበረው የ50 አለቃ እሸቱ አንድ ዘመናዊ ስናይፐር ከ250 ተተኳሾችና ሁለት ቦምብ በመያዝ በአማራ ህዝብ ላይ ጦርነት የከፈተውን አገዛዝ በመቃወም ሁኔታዎች ሲመቻቹለት የአማራ ፋኖ በጎንደር እዝን መቀላቀሉ ታውቋል። በአማራ ፋኖ ጎንደር ስር በአርበኛ ሰፈር መለስ የሚመራው የተከዜ ጠለምት ክፍለ ጦር አሳምነው ሻለቃ የተቀላቀለው 50 አለቃ እሸቱ በህዝቡ ላይ የተከፈተውን ጦርነት ሲቃወም የነበረ ቢሆንም አገዛዙን በመክዳት የፋኖን እንቅስቃሴ ለመቀላቀል ቀደም ብሎ የወሰነ ቢሆንም አጋጣሚና ሁኔታዎችን ሲያመቻች መጠበቁን ተገልጿል። በ2013 ዓ.ም የአገዛዙን ስልጣን አስጠባቂ ጦር ለሀገር ይጠቅማል በሚል ተቀላቅሎ የነበረ ቢሆንም የአብይ አገዛዝ አፈሙዙን ወደ አማራ ላይ በማዞር ጭፍጨፋ ሲፈጽም በመመልከት ውስጡ ይረበሽ እንደነበር ሁኔታዎችን ሲያመቻች ቆይቶ በአርበኛ ሰፈር መለስ በሚመራው የተከዜ ጠለምት ክፍለ ጦር አሳምነው ሻለቃ ፋኖን ለመቀላቀል ውሳኔ ላይ በመድረስ ከነሙሉ ትጥቁ ለመግባት ወስኖ ይህንኑ ማድረጉ ከሻለቃ ያወጣው መረጃ ይገልጻል። ይህ በእንዲህ እንዳለ ፋኖ እያደረጋቸው ያሉ ወታደራዊ እርምጃዎች የተጠናከሩ ሲሆን የቋራ ኦሜድላ ክፍለ ጦርም የቋራ ወረዳ ዋና ከተማን በቁጥጥር ስር ማድረጉ ታውቋል። በሌላ በኩል ዙ 23 እና ሞርተር የታጠቀ የጠላት ኃይል በምዕራብ ጎንደር መተማ ወረዳ ውዲ ገምዞ ዲቢኮ ቀበሌ ለመግባት ተልእኮ ተሰጥቶት እየተንቀሳቀሰ በመሆኑ በአካባቢው የሚገኙ ፋኖች ጥንቃቄ እንዲያደርጉ ጥሪ ቀርበዋል። ይህ ኃይል ምዕራብ ጎንደር መተማ ወረዳ ወዲ ገምዞ ዲቢኮ ቀበሌ ለመግባት መንደር 6ን አልፎ ወደፊት እየገሰገሰ በመሆኑ በአካባቢው ያሉ ፋኖች መረጃው እንዲደርሳቸው ጥሪ ቀርበዋል። የአምሳ አለቃ እሸቱ ፋኖን የተቀላቀለው ብቻውን ሳይሆን በውስጥ ያደረጉትን ውይይት መሰረት አድርጎ ፋኖን ለመቀላቀልና ከጠላት ጋር በመሆን የአማራ ሕዝብን ላለመውጋት የተስማሙ የአገዛዙ ስልጣን አስጠባቂ በርከት ያሉ ወታደሮችን እየመራ መቀላቀሉ ታውቋል።
በአዲስ አበባ ከተማ መስተዳደር ውስጥ ወደ 13 ሚሊዮን ብር የሚገመት የመንግስትና የሕዝብ ንብረት ያለ አግባብ በባለስልጣናት እጅ እንደሚገኝ ተገለጠ። በቅርቡ ይፋ የሆነው የኦዲት ሪፖርትም እንደጠቆመው በተጠናቀቀው የ2016 ዓ.ም የበጀት ዓመት 269 ተቋማት ላይ በተደረገ የንብረትና የሀብትም ቆጠራ ወደ 24 ሚሊዮን ብር የሚገመት የመንግስት ንብረት ጉድለት የተገኘበትም ሲሆን 13 ሚሊዮን ብር የሚገመት የመንግስትና የሕዝብ ንብረትም በመንግስት መስሪያ ቤቶች በኃላፊዎች ያለአግባብ እንደሚገኝ የኦዲት ሪፖርቱ አጋልጧል። የአዲስ አበባ ከተማ የመንግስት ንብረትን አስተዳደር ባለስልጣን የህንፃና ንብረት ኦዲት ቁጥጥር ዳይሬክተሩ አቶ ምሩጽም ታዬም በበኩላቸው በተቋማቶች ላይ በተገኘው ጉድለት ውስጥ ወደ 10.9 ሚሊዮን ብር የሚገመት ንብረትም እንዲመለስ ተደርጓል። በተቋማቱም ከተመዘገበው ንብረትም ጉድለት የተገኘባቸው ኃላፊዎችም ስራ ገበታቸው ተነስተው እንዲባረሩ በህግም እንዲጠየቁ ተደርገዋልም ብለዋል። ኃላፊው ከስራ ገበታቸው የተነሱ ባለስልጣናትም የስልጣን እርከናቸውን ብዛታቸውና በህግ አግባብም ስለቀረበባቸው ቅጣት ግን በዝርዝር አልገለጹም።
በፋኖ ቁጥጥር ስር ያሉት የአማራ ሚዲያ ኮርፖሬሽን የበታች ባለስልጣናት ተገደው ይሰሩ እንደነበር ተናገሩ። በፋኖ የደረሰባቸው ችግር እንደሌለ ገልጸዋል። በአማራ ሕዝብ ላይ አብይ አህመድ የከፈተውን ጦርነት እንደ ህጋዊ ጦርነት በመቁጠር በንጹሃን ላይ የሚደረገውን ጭፍጨፋ ወደ ጎን በማድረግ የካድሬዎችን መረጃ ብቻ በማሰራጨት ፋኖን ሌባና ዘራፊ አድርጎ ለማቅረብ በአማራ ሕዝብ ገንዘብ የተቋቋመውና በአማራ ሕዝብ ጥላቻ የሰከረው አገዛዝ የሚያስተላልፋቸው መረጃዎች ብቻ የሚያሰራጨው የአማራ ሚዲያ ኮርፖሬሽን ምክትል ስራ አስኪያጅና አንድ የበታች ሹም በፋኖ ቁጥጥር ስር ከዋሉ በኋላ ዛሬ በቪዲዮ መልእክት አስተላልፈዋል። የአማራ ፋኖ በጎንደር አንደኛ ክፍለ ጦር ደጉ በላይ ሻለቃ በወሰደው ልዩ ወታደራዊ ኦፕሬሽን ነሐሴ 1 ቀን 2016 ዓ.ም በቁጥጥር ስር ያደረጋቸው የአሚኮ ምክትል ስራ አስኪያጅ አንተነህ መንግስቱና የበታች ሌላ የክፍል ኃላፊ አቶ ደምሳቸው ፈንታ ተገደው ይሰሩ እንደነበርና በፋኖ የደረሰባቸው ችግር እንደሌለ በቁጥጥር ስር ከዋሉ በኋላ ፋኖ ተገቢውን ጥበቃ እንዳደረገላቸው ገልጸዋል። ከጠላት ጋር የተሰለፉ የአገዛዙን አጀንዳ ያሰራጩ የነበሩ የአሚኮ የበታች ባለስልጣናት መያዝን ተከትሎ በውጭ ሀገር ያሉ የስርዓቱ ደጋፊዎች በማህበራዊ ሚዲያ ቅስቀሳ ጀምረውላቸው የነበረ ቢሆንም እነዚህ ወገኖች በአማራ ማንነታቸው ሳቢያ እየታፈሱ የሚታሰሩና በየቦታው የሚገደሉትን በተመለከተ ድምጻቸውን ያላሰሙ፣ በባንዳ ላይ የሚወሰደውን እርምጃና እስር የሚቃወሙ ማንነታቸውን ያጋለጡ መሆናቸው ተደጋግሞ ሲጠቀስ የቆየ ሲሆን ዛሬ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ደጉ በላይ ሻለቃ ህዝብ ግንኙነት በቁጥጥር ስር ያሉት የአሚኮ የበታች ባለስልጣናት ሀሳባቸውን እንዲገልጹ በማድረግ ያሉበትን ሁኔታ የበለጠ ሻለቃው አሳውቃለች።
ደጉ በላይ ሻለቃ በሰራችው ኦፕሬሽን ነሐሴ 21 12 2016 ሁለት የብልጽግና አስፈጻሚና አስፈጻሚ ይዛ መጣለች። አንድ የአሚኮ ምክትል ስራ አስኪያጅ አንተነህ መንግስቱ፣ ሁለተኛ ደምሳቸው ፈንታ branding ምክትል ዳይሬክተር በቁጥጥር ስር አውለናቸዋል። ፋኖን ደምስተነዋል፣ ፋኖን አጥፍተነዋል እያሉ ሲዘግቡ የነበሩት በቁጥጥር ስር ደጉ በላይ ሻለቃ በሰራችው ኦፕሬሽን በቁጥጥር ስር አውለናቸዋል። ከዚያ ራሳቸውን አስተዋውቀው የስራ ድርሻቸውን በመናገር የክልሉን ቁመናና ያለውን የስራ ሂደት ያዝ እያደረጋችሁ ነግራችሁ ስለሱ ሳያሳስባቸው እየተገደለ ስለሚጣለው ሳይዘግቡ ወይም ስለሚገደለው፣ ስለሚጨፈጨፈው፣ ስለሚዘረፈው ሳይዘግቡ ስለ ችግኝ ተከላ ሲዘግቡ ተገደን ነው ብላችኋል። ማን አስገደዳችሁ? እስካሁን ላጠፋችሁ ጥፋት ለአማራ እስካሁን ስላጠፋችሁ ጥፋትና ስለበደላችሁት በደል ለአማራ ሕዝብ ምን ትክሱታላችሁ? አሁን ፋኖ ባንዳ ነው ሌባ ነው ስትሉ የነበረው እንዴት እየተንከባከባችሁ ነው? ለአማራ ሕዝብ ምን አይነት መልእክት ማስተላለፍ ትፈልጋላችሁ? አማራ ለወደፊት ምን አይነት ቅድመ ጥንቃቄ ማድረግ ይኖርበታል? የአማራ ሕዝብ ይህ የምታዩት የአማራ ሕዝብ ነው። ይህ ትግል አሁንም ሆነ ወደፊት እንደምናስቀጥለው እነዚህም ብቻ ሳይሆን ሌሎችንም ከተማ ላይ ልክ እንደነዚህ ገብተን እንደምናመጣ በሙሉ አንደበት የመናገር እፈልጋለሁ። አመሰግናለሁ። ለአንተነህ መንግስቱ እድሉ እሰጣለሁ። አመሰግናለሁ። አንተነህ መንግስቱ ስለነበረ ቆይታ እስኪ አንዳንድ ነገር በለኝ።
አመሰግናለሁ። ነሐሴ 21 ነው በቁጥጥር ስር የዋልነው። ነሐሴ 1 በቁጥጥር ስር እንደዋል የደጉ በላይ ሻለቃ ትፈልጋላችሁ፣ የምንፈልጋችሁን የምንጠይቃችሁ ጥያቄዎች አሉ ብለው የእናንተ ጓዶች ይዘውን መጥተዋል። ይዘውን ሲመጡ እኛ ያው ስጋት ነበረን። ስጋታችን ምንድን ነው? ሰብአዊም የአካላዊም ጥቃት ያደርሱብናል የሚል ስጋት ነበረ። እሱን አላደረጉም። ጉዞዎች በጣም ይበዙ ነበረ። እሱን እየተንከባከቡ በየቦታው እያሳረፉ ምግብም እያቀረቡልን ከአርሶ አደሮቹም ጋር የሆነ የተወሰነ ቦታ ላይ ዝግጅት ነበረ። እሱን አዘጋጅተው ወደ መዳረሻ ቦታችን ላይ ያደረሱን። ወደ መዳረሻ ቦታችን ላይ ስንደርስ ያገኘናቸው የሻለቃ መሪዎችን ነው። እነሱም በተመሳሳይ ባልጠቆረ ፊት ተቀብለውናል። ተቀብለው አስተናግደውናል። አጠቃላይ ከኛ ለምን እንደያዙን ከእነሱ ጋር ተነጋግረናል። የእነሱ የቀረበልን ነገር ምንድን ነው? አሚኮ በዚህኛው የትግል ምዕራፍ ላይ የሚጠበቅበትን አስተዋጽኦ አላበረከተም፣ የህዝብ ድምፅ አልሆነም፣ ለህዝብ ውግንናውን አላሳይም፣ የሚሰሯቸው ስራዎች በሙሉ ለመንግስትን የሚደግፉ ናቸው የሚል ምክንያቶች ናቸው የቀረቡልን።
እሺ ጥሩ። እያስገደድን ነው የምንዘግበው ምናምን ብላችሁ ነበር። የእሱ እውነት እንዴት ነበር የሚያስገድዳችሁ? ለምንድንስ ነው በግዳጅ የምንዘግበው የሆናችሁ?
ያሳለፍናቸው ጊዜያቶች የአስቸኳይ ጊዜ አዋጅ ነበረ። ክልሉ በኮማንድ ፖስት ነበር ሲመራ የነበረው። ሚዲያውም በኮማንድ ፖስት ነው የሚመራው። በኮማንድ ፖስት የሚያስቀምጣቸው አቅጣጫዎች ናቸው ዘገባዎች ሲሰሩ የቆዩት።
በጣም ጥሩ።
እሺ ደምሳቸው ወደ አንተ እመጣለሁኝ። እስኪ የክልሉን ቁመናና ያለበትን ያለውን ሁነት ወይም ደግሞ ደጎሌ ሻለቃ አያያዟና አሁን አይዛ ያለችበት ሁነት እንዴት እያንከባከበች ነው? ደጎሌ ሻለቃ እንዳሰባቸው ሳይሆን ማንንም ቢሆን ልክ እንደ አማራ ሕዝብ መጨቆንና መግፋት አትፈልግም። እንደ አማራ ሕዝብ ታጋይ፣ እንደ አማራ ሕዝብ ሩህሩህ ያለ ልቦና ነው ያላት እና አሁን ቢሆን ለአማራ ሕዝብ አንተ ምን አይነት መልዕክት ማስተላለፍ ትፈልጋለህ? ለወደፊት ምን መሆን ትፈልጋለህ?
አመሰግናለሁ። ያው ስሜ እንደገለጽከው ደምሳቸው ፈንታ እባላለሁ። አሚኮ ላይ ለ14 ዓመት ያክል አገልግያለሁ። ነሐሴ 21 ነው ተይዘን ወደ ደጉ በላይ ሻለቃ የመጣ ነው። ያኔ ስንያዝ ያው ስጋቶች ነበሩ። ሚዲያው የሚጠበቅበትን ከመስራት አንጻር በፋኖ በኩልም በርካታ ጥያቄዎች ስለነበሩ እኛም እዛ ስለምናገለግል።
ኢትዮጵያን ጨምሮ በርካታ ከሰሃራ በታች የሚገኙ የአፍሪካ አገራትም ቁጥሩ እየጨመረ የመጣውን የወጣት ምሁራን ስራ አጥነትን እልባትም እንደሚያስፈልገው የመንግስታቱ ድርጅትም አሳሰበ። የዓለም አቀፉ የሰራተኞች ማህበር በእንግሊዝኛው ምህጻረ ቃል ILO በቅርቡ ባወጣው ሪፖርት በመጪው 25 ዓመት በዓለማችን ላይ ከሶስት ወጣቶች መካከል አንዱ አፍሪካዊ ይሆናል ወይም ትሆናለች። ይህም ደግሞ አፍሪካውያን ወጣቶች በዓለም ምርቶችም አጠቃቀም፣ ባህል፣ አኗኗርና ሌላው ቀርቶ መረጋጋት ላይ ከፍተኛ ተጽዕኖ ፈጣሪ ሊሆኑ ይችላሉ ብሏል። እንደ ጥናቱ በመጪው 2050 ኤሮፓን አቆጣጠር የዛሬ 25 ዓመት ኢትዮጵያን ጨምሮም ከሰሃራ በታችም ባሉ አገራት ውስጥ ወደ 72.6 ሚሊዮን አዲስ የስራ መስኮችም ሊከፈቱ ይገባል። ይህ ካልሆነ ግን በከፍተኛ ፍጥነት እየጨመረ የመጣው የወጣቶችም ቁጥር ማሻቀብ YouthQuake በቅርቡ ኑሮ መረረን በማለት ወደ አደባባይ የወጡት የጎረቤት ኬንያ ወጣቶችን አይነትም የወጣቶች ቁጣም ሊጋብዝ ይችላል በማለትም አስጠንቅቋል። ከሰሃራ በታች በሚገኙ የአፍሪካ አህጉር ውስጥ በአሁኑ ወቅት የወጣትም ስራ አጦች ቁጥር 8.9% ላይ እንደሚገኝ የገለጸው ሪፖርቱ ጥሩ ስራ እድል የሚያገኙ ወጣቶች ቁጥራቸው በጣም አናሳ መሆኑን፣ ለዚህም ዋነኛ ምክንያቶች ተብለው ከተጠቀሱት መካከል ወጣትም ተመራቂዎችና ገበያው አለመመጣጠናቸውና ወይም አለመመሳሰላቸው፣ በጎረቤት ኬንያ ውስጥ ከስራ አጦች መካከል 80% ቁጥር ያላቸው አብዛኞቹም የተመረቁ ቢሆንም ስራ አለማግኘታቸው እንደ ምሳሌ ቀርቧል። እንደ ዓለም አቀፉ የሰራተኛ ተቋም ILO ሪፖርት ከሰሃራ በታች ባሉ የአፍሪካ አገራት ከአራት ወጣቶች መካከል ሶስቱ ወጣቶች በስራ ገበታቸው ላይ ዋስትና አይሰማቸውም። ከሶስት ወጣቶች አንዱ ወጣት አፍሪካዊ የሚከፈለው ደሞዝ ከመደበኛው ክፍያ ያነሰ ነውም ብሎታል። የምጣኔ ሀብት ተመራማሪዎቹ ዴሪክ ዮ እና ክሪስቲን ዋንክፖል ሁሉም የአፍሪካ ሀገራት በራሳቸው ነባራዊ ሁኔታ አዲስም አዋጪም ፖሊሲ በመንደፍ የወጣትም ስራ አጦችን ቁጥር ሊቀርፉ ይገባልም ሲሉ ምክረ ሀሳባቸውን ሰጥተዋል። በኢትዮጵያ ውስጥ ባለፈው ዓመት በተካሄደም ጥናት እድሜያቸው ከ15 እስከ 24 ዓመታት የሞላቸው ወጣቶች መካከል ወደ 5.58% የስራ አጥ ችግር እንደገጠማቸው ተመልክቷል።
በኦሮሚያ ክልል ወለጋ ሆሮ ጉድሩ ላይ የአማራ ብሔር ተወላጆች ሕክምናና ገበያ መሄድ ተከልክለዋል። በአካባቢው የተከሰተ በሽታ የሰው ሕይወት እየቀጠፈና ስጋት ላይ እንደጣላቸው ገልጸዋል። በአማራ ማንነታቸው ሳቢያ በተደጋጋሚ ጥቃት ከሚፈጸምባቸው ቦታዎች በኦሮሚያ ክልል ሆሮ ጉድሩ ወለጋ ላይ ዛሬም በዚያው የሚገኙ የአማራ ብሔር ተወላጆች ችግር ላይ መሆናቸውና ገበያም ሆነ ሕክምና እንዳይሄዱ መከልከላቸውን በአካባቢው የተከሰተ በሽታ ተከትሎ የሰው ሕይወት እየጠፋ ቢሆንም ሰሚ ማጣታቸውን ገለጹ። የአካባቢው ምንጮች ይፋ እንዳደረጉት ሆሮ ጉድሩ ወለጋ ዞን እሙሩ ወረዳ ሰሞኑን የተከሰተው ወረርሽኝ በሽታ የበርካታ አማራ ተወላጆችን ሕይወት እየቀጠፈ ቢሆንም የሕክምና ቁሳቁስም ሆነ የሕክምና ባለሙያዎች ወደ አካባቢው ባለመምጣታቸው ወደ ሕክምና ተቋማት እንዳንሄድም ክልከላ ተደርጎብናል። ገበያም ሆነ ወደ ሕክምና መሄድ የለም። የኦሮሚያ ልዩ ኃይልና ሚሊሻዎች ዙሪያውን በማጠር ከአካባቢው እንዳንወጣ እገዳ አለብን ሲሉ ያለባቸውን ችግር በተመለከተ ለአካባቢው የቀረቡ ምንጮች ገልጸዋል። በተደጋጋሚ አንዴ በኦነግ ሸኔ አንዴ በኦሮሚያ ልዩ ኃይልና ሚሊሻዎች ጥቃት ይደርስባቸው የነበሩ የአማራ ብሔር ተወላጆች በሕይወት የተረፉትን በበሽታ እንዲያልቁ እንደተፈረደባቸው ሕክምና እንዳያገኙ የተደረገውን ክልከላ ተከትሎ ለአካባቢው ባለስልጣናት ጥያቄ ሲያቀርቡ እኛን አይመለከትም፣ ወደዚህ አካባቢ የሚመጣ ሐኪም የለም በማለት ወደ ሐኪም ቤትም ሆነ ወደ ገበያ መሄድ ክልከላ ተደርጎባቸው በዚያው ሙሩ ወረዳ ሰሞኑን የተከሰተውን በሽታ ተከትሎ በየቀኑ የሚሞቱ ወገኖቻቸውን እየቀበሩ መፍትሄ አጥተው እንደሚገኙና ድምጻቸው እንዲሰማላቸው ጥሪ አቅርበዋል። የአማራ ብሔር ተወላጆች በማንነታቸው ሳቢያ ከፍተኛ ጥቃት ከተፈጸመባቸው የኦሮሚያ አካባቢዎች ሆሮ ጉድሩ ወለጋ እሙሩ አንዱ ሲሆን ጥቃቱ በኦነግ ሸኔ ስም በኦሮሚያ ልዩ ኃይልና አልፎ አልፎም ለነሱ ሽፋን በሚሰጠው ያገዛዙ መከላከያ ይፈጸም እንደነበር ተደጋግሞ ሲጠቀስ መቆየቱ አይዘነጋም። ይህ በእንዲህ እንዳለ በደራም ሰሞኑን እየተካሄደ ያለው ጥቃት ዛሬም እንዳልቆመና ባለፉት 7 ቀናት በተለያዩ የደራ አካባቢዎች የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እየተፈጸመ ሲሆን ይህኑ ጥቃት ለመከላከል በአካባቢው ያሉ ፋኖችና ከወሎ የተንቀሳቀሱ የተወሰኑ የፋኖ አባላት እያደረጉት ያለው ተጋድሎ ጉዳቱን ለመቀነስ ጥረት እያደረገ ቢሆንም የበርካታ ሰላማዊ ሰዎች ቤት በማቃጠል ንጹሃንን በመግደል ህጻናትና ሴቶች ሳይቀር ቤታቸውን እየጣሉ ወደ ጫካ ከተሰደዱበት እንዳልተመለሱ ጥቃቱ ዛሬም እንዳልቆመ የሚጠቅሱ ተጨማሪ መረጃዎች ወጥተዋል። ፋኖ ደራን ተቆጣጥሮ ከኢትዮጵያ ጅቡቲ የሚመጣውን መንገድ ሊዘጋ ይችላል፣ በአካባቢው የሚደረገው የፋኖ እንቅስቃሴ ተጠናክሯል በሚል የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መክፈታቸውን ይህኑ ተከትሎ ሰላማዊ ሰዎች እየተገደሉ መሆኑን በተደጋጋሚ ስንዘግብ መቆየታችን አይዘነጋም።
የአሜሪካ መከላከያ ሰራዊት በመጪው ህዳር ይካሄዳል ተብሎ በሚጠበቀው ፕሬዝዳንታዊ ምርጫ ላይ የጥበቃ አገልግሎት ለማካሄድም እንደሚሰማራም መከላከያ ተቋሙ ፔንታጎን አስታወቀ። ጦሩ ለፕሬዝዳንቶችና ለምክትል ፕሬዝዳንቶችም ጥበቃ የሚያደርገውን የአሜሪካም የደህንነት ተቋም ወይም Security Service ን ለማገዝ በዝግጅት ላይ እንደሚገኝ የተገለጸም ሲሆን የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን የአገሪቱም ሰሜን እዝ ለደህንነት ተቋሙም ተጨማሪ ድጋፍ ማድረግ ስለሚያስችልበትም ቁሶችና የሰው ኃይልን የተመለከተ እቅድም አዘጋጅቶም እንዲያቀርብ ትዕዛዝ መስጠታቸውን የመስሪያ ቤታቸው ወይም የፔንታጎን ቃል አቀባይ ሳብሪን ሴንግ ለመገናኛ ብዙሃን ተናግረዋል። በተጨማሪም በአሁኑ ወቅት እጩዎቹ የምርጫ ቅስቀሳ በሚያደርጉባቸው አካባቢዎችም የትራንስፖርት፣ የሎጂስቲክና የኮሚኒኬሽን አገልግሎት ላይ የመከላከያ ሚኒስትሩ እገዛ እያደረገ እንደሚገኝ ቃል አቀባዩም ገልጸዋል። ባለፈው ሐምሌ ወር በቀድሞው የአሜሪካ ፕሬዚዳንት በዶናልድ ትራምፕ ላይ የግድያ ሙከራ መደረጉን ተከትሎ ሌሎችም ጥቃቶች በፕሬዚዳንታዊ እጩዎች ላይ ሊሰነዘሩ እንደሚችል ከፍተኛ ስጋት በአገሪቱ ውስጥም አንዣቧል። ቶማስ ማቲው የተባለው የ20 ዓመቱ ወጣትም በዶናልድ ትራምፕ ንግግር በሚያደርጉበትም ቅርበት ርቀት ላይ ሆኖ በተኩስም ጥይትም ፕሬዚዳንቱ መጠነኛ ጉዳትም ሲያደርስባቸው የአንድ ታዳሚ ሕይወት ማለፉን መዘገባችን ይታወሳል። ከዚህም ባለፈም ፕሬዚዳንት ጆ ባይደን ጨምሮ በእጩዎች ላይ ተደጋጋሚ የግድያ ዛቻዎችም እየተሰነዘሩ እንደሚገኙ የተለያዩ የአሜሪካ መገናኛ ብዙሃን ዘግበዋል። የአሜሪካ ፕሬዚዳንታዊ ምርጫ መቃረቡን ተከትሎም እጩዎችም ከግዛት ወደ ግዛት የሚያደርጉትን እንቅስቃሴ በመጨመሩ ተመሳሳይ የግድያ ሙከራም እንዳይደረግ የመከላከያም ተቋሙ ድጋፍም ያደርጋልም ተብሏል። የአሜሪካም ጦር እጩዎቹን ለመጠበቅ ምን ያህል የሰው ኃይል እንደሚያሰማራም በምን አይነት መንገድም ጥበቃ እንደሚያደርግም ይፋ ባያደርግም ምርጫው እስከሚጠናቀቅ ድረስም ከደህንነት ክፍሉ ጋር በትብብር ለመስራትም እቅድ መዘጋጀቱም ታውቋል።
የትምህርት ስርዓቱን የዘረኛው የአብይ አገዛዝ መጠቀሚያ በማድረግ የተማሪዎች መማሪያ መጽሐፍትን ሳይቀር በአብይ አህመድ የሚመራው ዘረኛ ቡድን ጉዳይ ማስፈጸሚያ በማድረግ ወቀሳ የሚቀርብባቸው የትምህርት ሚኒስትሩ ትምህርትን ከፖለቲካ ለይተው እንዲሰሩ ለመምህራን ጥሪ አቅርበዋል። የአብይ አገዛዝ የትምህርት ስርዓቱን ዘረኛ የፖለቲካ አጀንዳውን ማስፈጸሚያ በማድረግ በአዲስ አበባ ሳይቀር የኦሮሚያ ክልል ባንዲራ እንዲሰቀል በትምህርት ስርዓት ውስጥ የኦሮሞን የበላይነት ያሳያል ያለውና አጀንዳ ቀርጾ የሚንቀሳቀስበትን የፖለቲካ ጉዳዮች በመማሪያ መጽሐፍት ውስጥ እንዲካተት በማድረግ አዲስ ታሪክ ለመፍጠር የሚያደርገውን እንቅስቃሴ በበላይነት በማስተባበርና በመምራት አስተዋጽኦ አላቸው የሚባሉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የትምህርት አመራሮች ትምህርትን ከፖለቲካ ለይተው ስራቸው ላይ ብቻ ማተኮር አለባቸው ማለት የሚያስጠይቃቸውን ጉዳይ ወደ ሌላ ለማዛወር ሞክረዋል። በ33ኛው ሀገር አቀፍ የትምህርት ጉባኤ ላይ ተገኝተው በትምህርት ስራ የሚፈለገው ውጤት እንዲመጣ የዘርፉ አመራሮች ትምህርትና ፖለቲካን መቀላቀል የለባቸውም በማለት አብይ አህመድ ስልጣን ከወጣ በኋላም በተደጋጋሚ ትምህርትን ለፖለቲካ መሳሪያነት ሲጠቀም የነበረው አገዛዝ እርምጃን በማስቀጠል በፖለቲካ ውሳኔ 97% የሚሆኑ የ12ኛ ክፍል ተማሪዎች እንዲወድቁ በማድረግ ስማቸው በወቀሳ ሲነሳ የነበረው የትምህርት ሚኒስትሩ ሌሎችን ወቃሽ ሆነው የተገኙበት መድረክ ለይስሙላ የተደረገ ንግግር ተደርጎ ተቆጥሮባቸዋል። የትምህርት አመራሮች ዋነኛ ስራ የትምህርትና የፖለቲካ ስራን ሳይቀላቅሉ በቅንነት በሐቀኝነት ማገልገል ነው በማለት ፕሮፌሰር ብርሃኑ ሳይሆን ሌላ ሰው ሊናገር የሚገባውን ንግግር ያደረጉት ትምህርት ሚኒስትሩ ትምህርትን በጥራትና በፍትሃዊነት ለዜጎች ለማቅረብ የተጀመረው ስራ ስኬት ተጠናክሮ ይቀጥላል ሲሉ መናገራቸውን ያገዛዙ መገናኛ ብዙሃን ዘግበዋል። የአብይ አገዛዝ ትምህርት ሚኒስቴርን ጭምር በመጠቀም የፖለቲካ አጀንዳውን ለማስፈጸም የዘር ጥላቻን የሚያራግቡ፣ የአማራ ሕዝብን አላግባብ የሚከሱ ትርክቶችን ጭምር በተማሪዎች መማሪያ መጽሐፍት ውስጥ በማድረግ የብሽሽቅ ፖለቲካ በሚመስል መልኩ ጀግኖችን ማንነታቸውን ኦሮሞ እንዲሆኑ በስም በመጥቀስ ጭምር በመማሪያ መጽሐፍት ውስጥ ከማካተት አልፎ በአዲስ አበባ ከተማ የኦሮሚያ ክልል መዝሙር የተባለው የአማራ ሕዝብን በጥላቻ የሚከሰው የሐሰት ትርክት ጭምር ተማሪዎች እንዲዘምሩ፣ የኦሮሚያ ክልል ባንዲራ አዲስ አበባ ውስጥ እንዲውለበለብ በማድረግ በጫና እያካሄዳቸው ያሉ ተግባሮች የኦሮሚያ ክልል ባንዲራ በአዲስ አበባ ትምህርት ቤቶች ውስጥ ጭምር እንዲሰቀል በማድረግ ውዝግብ እስከ መፍጠር፣ ተማሪዎችና መምህራን እስከ ማስደብደብና እስከ ማሳሰር የደረሰ ቢሆንም ዝምታ የመረጡት ትምህርት ሚኒስትሩ የዚህኑ ዘረኛ ቡድን ፖለቲካ አጀንዳ ለማስፈጸም እየተንቀሳቀሱ በመሆናቸው ተደጋጋሚ ወቀሳ ሲቀርብባቸው መቆየቱ አይዘነጋም። አገዛዙ ለመምህራን ደሞዝ መክፈል እያቃተው መምጣት በተለይም በደቡብ አካባቢዎች በስፋት የሚታይ ሲሆን በወላይታ ደሞዝ የጠየቁ መምህራን እየታፈኑ መታሰራቸውን ከአካባቢው የሚወጡ ተጨማሪ መረጃዎች ይገልጻሉ። ይህ በእንዲህ እንዳለ አገዛዙ ለመምህራን ደሞዝ መክፈል እያቃተው የመጣ ሲሆን በተለይም በደቡብ በርከት ያሉ አካባቢዎች ላይ በአዲሱ ዓመት በርካታ መምህራን እንደሚቀነሱ፣ ከዩኒቨርሲቲዎችም በርከት ያሉ መምህራንን በመቀነስ ለተወሰኑት ደሞዝ በመጨመር የደሞዝ ጭማሪ አድርገናል በማለት በርካታ መምህራንን ከስራ ውጪ ለማድረግ እየተንቀሳቀሱ በመሆኑ ይኸው ተልዕኮ በትምህርት ሚኒስትሩ የበላይነት የሚካሄድ መሆኑ ተደጋግሞ እየተጠቀሰ ይገኛል።
ከታላቁ የኢትዮጵያ ህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ ዲፕሎማሲያዊም ተቃርኖ ውስጥ የምትገኘው ግብጽ የጎረቤት ሶማሊያን የግዛት አንድነትና ሉዓላዊነትን ማስጠበቅ ዋነኛ ተልዕኮዬ ነው ስትል ዳግም አረጋገጠች። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ካይሮ ላይ ያነጋገሩትም የግብፁ አቻቸው ሙስጠፋ ማዱብሌ በሁለትዮሽና ቀጠናዊ ጉዳዮችም ዙሪያ ውይይት ባደረጉበት መድረክ ላይ ሶማሊያ የግዛት አንድነቷን እንድትጠብቅ፣ እንድታስከብር ግብጽ ከሶማሊያ መንግስት ጎን ትቆማለች፣ ይህም ቅድሚያ ፖሊሲያችን ሆኖ ይቀጥላልም በማለት የካይሮ መንግስት በአፍሪካ ቀንድ በተለይ በጎረቤት ሶማሊያ የሚያደርገውን እንቅስቃሴን ቀጣይነትን ሚኒስትሩ አረጋግጠዋል። ኢትዮጵያም ከሶማሊላንድ ራስ ገዝ ጋር የተፈራረመችው የባህር በር ተደራሽነት መግባቢያ ሰነድ ስምምነትን ተከትሎ በኢትዮጵያና በሶማሊያ መንግስታት መካከል የቃላት ጦርነት በተፋፋመበት ወቅት በሰላም አስከባሪና በሁለትዮሽ ወታደራዊ ስምምነት አማካኝነትም ጦሯን ወደ ሶማሊያ መሬት ከ40 ዓመት ወዲህ ለመጀመሪያ ጊዜ ለመላክ ፍላጎት ያሳየችው ግብጽ በመቋደሾ ውስጥ ሰሞኑን በሁለት ወታደራዊ አውሮፕላኖች የጦር መሳሪያ ማራገፏን በተመለከተ የሶማሊያው ጠቅላይ ሚኒስትር ሐምዛ የግብጽ መንግስት ላደረገልን እገዛ የሶማሊያ የፖለቲካ አመራሮችና አጠቃላይ ህዝባችን ከልብም ያመሰግናል ብለዋል። ግብጽ በ10 ሺህ የሚቆጠር ሰራዊቷን በኢትዮ ሶማሊያ ድንበር ታሰፍራለች መባሉ በኢትዮጵያ ባለስልጣናት በኩል ከፍተኛ ቁጣ መቀስቀሱ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በትላንትናው ዕለት አዲስ አበባ ውስጥ ለመገናኛ ብዙሃን በሰጡት መግለጫ የግብፅን ስም ባለመጥቀስ ማስጠንቀቂያ አዘል መልእክት ማስተላለፋቸው ይታወሳል። ይህ በዚህ እንዳለ የግብጽ ሰራዊት በሶማሊያ ግዛትም ይሰፍራል የሚለውን እቅድን በተመለከተ ለኢትዮጵያ አዋሳኝ በሆነው የሶማሊያ ግዛት የሚገኙ የህዝብ እንደራሴዎች የአቋም ልዩነት እየታየባቸው መምጣቱም ተስተውሏል። ገሚሶቹም የኢትዮጵያ ወታደሮች በሶማሊያ ይቆዩ ሲሉ፣ የተቀሩትም ግብጽ ወታደሮቿን በሶማሊያ ታስፍር የሚል አቋም ማንጸባረቃቸውም ተመልክቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።